ይዘው አራት ማዕዘን ዜና እንመራለሁ። አብራችሁን ሆነው ወደ ቀዳሚው ዘገባ እንሻገራለን። ጠቅላይ ሚኒስትር አብይ አህመድ ከፌዴራልና ከክልል አመራሮች ጋር በመጪው ግንቦት ስለሚካሄደው ምርጫ መወያየታቸውን ገለጹ። ጠቅላይ ሚኒስትሩ በይፋዊ የማህበራዊ ትስስር ገጻቸው ላይ ባሰፈሩ ጽሑፍ የመንግስትና የፓርቲ ስራዎችና ኃላፊነቶች አንድ ተደርገው እንዳይቆጠሩ ግልጽ መለያዎችን ማስቀመጣቸውን ገልጸዋል። እጅግ በጉጉት የሚጠበቅ ባሉት በዚህ ምርጫ ላይ የመንግስት ኃላፊነት ሰላማዊ፣ ነፃና ፍትሐዊ ምርጫ እንዲካሄድ ማድረግ መሆኑንም ገልጸዋል። ጠቅላይ ሚኒስትሩ አክለውም የክልል መንግስታትም በምርጫው ሂደት ተወዳዳሪ የፖለቲካ ፓርቲዎች ውጤታማ ተሳትፎ እንዲያደርጉ ለማገዝ ቁርጠኝነታቸውን ማሳየታቸውን ገልጸዋል። ከዚሁ ከምርጫ አጀንዳ ጋር በተያያዘ አንድ መራጭ የመረጠውን ፓርቲ ወይም እጩ ተወዳዳሪ በድምፁ መወሰን የሚችለው በቅድሚያ በመራጭነት ሲመዘገብ ብቻ ነው። በመራጭነት ያልተመዘገበ ከሆነ ግን በድምፅ መስጫው ዕለት መራጭ ሆኖ መቅረብም አይችልም። ብሔራዊ ምርጫ ቦርድ ባወጣው የምርጫ ሰሌዳ መሰረት ደግሞ የመራጮች ምዝገባ ከየካቲት 22 እስከ መጋቢት 21 ቀን 2013 ዓ.ም ድረስ ይካሄዳል። የመራጮች ምዝገባ ቅድመ ሁኔታዎችን በተመለከተ ደግሞ መቅደስ ጥላሁን መረጃዎችን ልታደርሰን እዚህ ስቱዲዮ ተገኝታለች። መቅደስ እንደምን ዋልሽ?
ጤና ይስጥልኝ።
ይመስገን። ወደ መረጃ እንለፍ።
አመሰግናለሁ። ጤና ይስጥልን ተመልካቾቻችን። እንግዲህ በተያዘው የጊዜ ሰሌዳ መሰረት በቀጣዩ ሰኞ ጀምሮ የመራጮች ምዝገባ ይካሄዳል። ከመራጮች ምዝገባ ጋር ተያይዞ ያስፈልጋሉ ያልናቸውን መረጃዎች አዘጋጅተናል። በቀዳሚነት በመራጮች ምዝገባ ሂደት ውስጥ ማን ነው ለመራጭነት መመዝገብ የሚችለው የሚለውን እንመለከታለን። በቀዳሚነት በመራጭነት መመዝገብ የሚችለው ኢትዮጵያዊ መሆን ይኖርበታል። ከዛ ባሻገር እድሜው ለመራጭነት በሚመዘገብበት ዕለት 18 ዓመትና ከዚያ በላይ ሊሆነው ይገባል። በሌላ በኩል በመራጭነት ለመመዝገብ በምርጫ ጣቢያ በተሰየመበት አካባቢ 6 ወርና ከዚያ በላይ ስለመኖሩ ማረጋገጫ ሊኖረው ይገባል ማለት ነው። እነዚህን ሶስቱን ነገሮች ማሟላት የቻለ ግለሰብ በመራጭነት ይመዘገባል። ከዚህ ባሻገር መመዝገብ የማይችሉ በሚል የተለዩ ሁለት አይነት የማህበረሰብ ክፍሎች አሉ። አንደኛው ከአእምሮ ህመም ጋር ተያይዞ ከአእምሮ ህመም ጋር በተያያዘ የሚነሳ ጉዳይ አለ። አንድ ሰው የመወሰን አቅም የሌለው መሆኑን ስልጣን ባለው አካል ወይንም በበቂ ማስረጃ ከተረጋገጠበት ለመራጭነት መመዝገብ አይችልም። ሁለተኛው በመራጭነት መመዝገብ የማይችለው በህግ ወይንም በፍርድ ቤት ውሳኔ የመምረጥ መብቱን የተነጠቀ ግለሰብ ለመራጭነት መመዝገብ አይችልም ማለት ነው። ከዚህ ባሻገር ኢትዮጵያዊ የሆነ ከ18 ዓመት በላይ የሆነና በሚኖርበት አካባቢ 6 ወርና ከዚያ በላይ ስለመኖሩ ማረጋገጫ ያለው ግለሰብ ለመራጭነት መመዝገብ ይችላል ማለት ነው። ሁለተኛው ሀሳብ የት ነው ለመራጭነት መመዝገብ የምንችለው የሚለው ነው። አንድ መራጭ መመዝገብ የሚችለው አንድ የምርጫ ጣቢያ ላይ ሲሆን እሱም በሚኖርበት ቀበሌ ላይ በተሰየመ የምርጫ ጣቢያ ላይ ብቻ ይሆናል ማለት ነው። ማንኛውም ሰው ለመራጭነት መመዝገብ የሚችለው በሚኖርበት ቀበሌ የምርጫ ጣቢያ ብቻ ነው። ከዛ ባሻገር አርብቶ አደር አካባቢዎች ላይ ምናልባትም በሚኖሩበት ቀበሌ ላይ የምርጫ ጣቢያዎች ሊኖሩ የማይችሉባቸው ሁኔታዎች ሲኖሩ እንደ አስፈላጊነቱ አዳዲስ የምርጫ ጣቢያዎች በማቋቋም የመራጮች ምዝገባ ሊከናወን እንደሚችል ምርጫ ቦርድ ይገልጻል። አርብቶ አደር አካባቢዎች አስፈላጊ ሆኖ እስከተገኘ ድረስ ከሚኖሩበት ቀበሌዎች ባሻገር ተጨማሪ የምርጫ ጣቢያዎች ይኖራሉ። ስለዚህ በእነዚህ የምርጫ ጣቢያዎች አርሶ አደር አካባቢ ምዝገባ መካሄድ ይቻላል። በአንድ የምርጫ ጣቢያ አንድ ሰው መመዝገብ የሚችለው በአንድ ምርጫ ጣቢያ ነው፣ እሱም በሚኖርበት ቀበሌ አካባቢ። በመቀጠልም መመዝገብ የሚችለውም አንድ ጊዜ ብቻ ነው ማለት ነው። ሌላው ከዚህ ጋር ተያይዞ የሚነሳ ጉዳይ ምን አይነት ሰነዶችን ይዘን ነው ለምርጫ ምዝገባ የምንሄደው? አንዱና ዋነኛው ጉዳይ የቀበሌ መታወቂያ ወይንም ፓስፖርት ነው። የቀበሌ መታወቂያና ፓስፖርት በማይኖሩባቸው አጋጣሚዎች ግን የቅርብ ጊዜ ፎቶግራፍ ወይንም የቅርብ ጊዜ ማረጋገጫ የሆኑ ወረቀቶችን ሊኖሩን ይገባል። ከነዚህ መካከል የመንጃ ፈቃድ፣ የመኖሪያ ምስክር ወረቀት፣ ከውትድርና የተገለሉበት ሰነድ ወይንም የትምህርት ቤት መታወቂያዎች የቅርብ ጊዜ ፎቶግራፍ ካላቸው የቀበሌ መታወቂያ ወይንም ፓስፖርት በማይኖርበት አጋጣሚ ልንጠቀምባቸው እንችላለን ለመራጭነት ምዝገባ። ከዚህ ባሻገር እነዚህ ሰነዶች በማይኖሩበት አጋጣሚዎች ከተዘጋጁ ሁነቶች መካከል አንዱ በምስክርነት መመዝገብ ይቻላል። የመጀመሪያው አንድ መራጭ ለመመዝገብ በቀበሌው ወይንም በምርጫ ጣቢያው በሚሄድበት ጊዜ የቀበሌ መታወቂያ ወይንም ከላይ የተጠቀሱ ሰነዶች ካልተሟሉ መራጮቹ የመዝጋቢው አካል ይህንን ግለሰብ እዚህ አካባቢ 6 ወርና ከዛ በላይ እንደኖረ የሚያውቁ ከሆነ ሊመዘግቡት ይችላሉ። ሌላው ምስክርነት በተለይ በገጠር ቀበሌዎች አካባቢ እዛ አካባቢ ረጅም ጊዜ ኖረዋል ወይንም ነዋሪ ናቸው ተብለው የሚታሰቡ ሶስት ግለሰቦች የሚሰጡትን ምስክርነት መነሻ በማድረግ አንድ መራጭ በሚሰጠው ምስክርነት መነሻነት ሰነዶች በማይኖሩበት አጋጣሚ በመራጭነት መመዝገብ ይቻላል ማለት ነው። ሌላውና የመጨረሻው ጉዳይ በተለያየ ምክንያት ራሳቸውን ችለው መመዝገብ የማይችሉ ግለሰቦችን በተመለከተ ምርጫ ሁሉም ሰው መምረጥ ይኖርበታልና ራሳቸውን ችለው በተለያየ ምክንያት መምረጥ የማይችሉ፣ መመዝገብ የማይችሉ ሰዎች በየትኛውም መንገድ ድጋፍ ተደርጎላቸው በቦታው ቀርበው መመዝገብ ይችላሉ ይላል። መረጃዎች እነዚህ ናቸው። አመሰግናለሁ። ጌታቸው አመሰግናለሁ።
መቅደስ አመሰግናለሁ። መልካም ቀን።
የአድዋ ድል ፋይዳው የዘመናት ርቀት ሳይገድበው ምናልባትም ለዘላለም የዓለምን አስተሳሰብ የቀየረ፣ ለኢትዮጵያ ክብርና ነጻነት፣ ለኢትዮጵያ ደህንነት ትልቅ የነጻነታችን አሻራ መሰረት የተጣለበት ከፍተኛ አንጸባራቂ የጦርነት ድል ስለሆነ በዓለም ላይ ከተደረጉት ጦርነቶች ሁሉ የተለየ ጦርነት ነው የአድዋ ድል።
ሰው ሊኖር ሰው ሞቱ።
ወደ ዝክረ አድዋ ዜናዎች ነው የምንሻገረው። ኢትዮጵያን ለመድፈር የሞከረን ሁሉ የማይታገሱ ይሏቸዋል። ሀገርን ለማስጠበቅም ነፍሳቸውን ለመስጠት የሚሳሱም አይደሉም ሲሉም ይገልጿቸዋል ራስ አሉላ አባ ነጋን። ኢትዮጵያውያን ለሉዓላዊነት በህብረት የቆሙበት የአድዋ ጦርነትም በድል እንዲጠናቀቅ ራስ አሉላ አባ ነጋም የጠላት ጦርን በመደምሰስ ለሀገር ያላቸውን ፍቅር በተግባር ያሳዩ ጀግና መሆናቸውንም ታሪክ ይናገራል። የመላው ጥቁር ሕዝብ ድል የሆነው የአድዋ ድል ሲነሳ እኚህን ታላቅ አርበኛ ማውሳት የግድ ይላል። ሪፖርተራችን ፋሲካ እያሌው ግለ ታሪካቸውን በጥቂቱ እንደሚከተለው ታስቃኘናለች።
አድዋ ሲነሳ ስማቸው በደማቁ የሚነሳው ራስ አሉላ አባ ነጋ ኢትዮጵያን ከወራሪ ጠላት ለመከላከል ከፍተኛ ተጋድሎ ያደረጉ ታላቅ ኢትዮጵያዊ ጀግና ናቸው። ከተለያዩ የኢትዮጵያ ነገስታት ጋርም በበርካታ የጦር አውድማዎች ዘምተው ሀገርን ከጠላት የታደጉ አይበገሬ ወታደርም ናቸው። ራስ አሉላ አባ ነጋ በተንቤን መነወ በሚባል ገዳም አካባቢ ተወልደው ያደጉት አሉላ እድሜያቸው ለትምህርት ሲደርስ በዚሁ ገዳም የግዕዝ ትምህርታቸውን ተከታትለዋል። ራስ አሉላ በትምህርት እንዲገፉ የእናታቸው የወይዘሮ ገርዳ ማርያም ፍላጎት ቢሆንም ራስ አሉላ ግን ገበሬና ወታደር የነበሩ አባታቸው እንግዳ አብን ፈለግ ተከትለው በውትድርናው ዘለቁ። በዚህም ታዲያ ወደ መቀሌ በማምራት በደጃች ካሳ ስር በመሆን ማገልገል የጀመሩት ራስ አሉላ ደጃዝማቹ ከአጼ ተክለ ጊዮርጊስ ጋር በነበራቸው ውጊያም ራስ አሉላ ወታደር መርተው አጼ ተክለ ጊዮርጊስን በመማረክ የውትድርና አቅማቸውን አጉልተው ማሳየት የቻሉበትና ደጃዝማች ካሳ በኋላም ውጊያውን አሸንፈው አጼ ዮሐንስ ሆነው መንበሩን ለመቆናጠጥ ትልቅ ሚና እንደነበራቸውም ታሪክ ይናገራል። በወቅቱ ኢትዮጵያን ለመውረር የቋመጡት ፋሺስት ጣሊያን በምጽዋ በኩል እየተጠጉ መሆኑን የሰሙት ራስ አሉላ ሀገራቸውን ሊደፍር ከሞከረው የጠላት ጦር ጋርም ለመፋለም ራሳቸውን አዘጋጁ። በዚህም በሰዓቴ የመሸገውን የጣሊያን ጦር ከአስመራ ወደ ስፍራው አቅንተው ከበቡት። የተከበበውን የጀነራል ካርኖሎጂን ጦር ጨምሮ በዶጋሊው ጦርነት ከ500 በላይ የጠላት ጦርን ማርከዋል።
ሰጠው ለነፋስ አንጓሎ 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 አንጓሎ።
ከአጼ ዮሐንስ ህልፈት በኋላም አጼ ሚኒሊክን በልዩ የጦር አማካሪነት እንዲሁም በስለላ ሲያገለግሉ የቆዩት ራስ አሉላ አባ ነጋ በኋላም ፋሽስት ጣሊያን ኢትዮጵያን ሊወር ሲያቅድ ዳግም ራሳቸውን ለመስዋዕት አዘጋጁ። በሺዎች የሚቆጠር ጦርን ያሰለፈው ጀነራል ባራቴሪ አምባላጌና መቀሌን ለመቆጣጠር እንዲያመቸው ሲልም ስልት ነደፈ። ሆኖም ሌላኛው በመቀሌ መሽጎ የነበረው የጠላት ጦር ወደ አድዋ እያመራ መሆኑን የተረዱት ራስ አሉላ ደግሞ በየካቲት 23 1888 ሀገርን ሊወጋ በአድዋ ተራሮች የመሸገውን የጣሊያን ጦር የኢትዮጵያ የቁርጥ ቀን ልጆች ድል አደረጉ። አባ ነጋ በሶሎዳ ተራራ ጀርባ በመመሸግ የየካቲት 23 ዕለት የመጨረሻውን ውጊያ በማርያም ሸዊቶ ግንባር ተዋግተው የጀነራል ዳቦር ሜዳን ጦር ደምስሰዋል። ራስ አሉላ በሀገር ለመጣ የማይመለሱ፣ ለሀገራቸው ሲሉ ራሳቸውን ለመሰዋት የማይሳሱ ስልታዊ ተዋጊ እንደነበሩም እነዚህ ጦርነቶች ምስክር ናቸው። ታዲያ በተደረጉት ጦርነቶች ሁሉ ለድሉ እጃቸው ያለበት ራስ አሉላ አባ ነጋ በጦርነት ብቻም አልነበርም የሀገር ፍቅራቸውን ያሳዩት። ፍትሐዊነት እንዲሰፍን የታገሉ፣ በሳቸው መሪነት ከበርካታ የውጭ ሀገራት ጋር የዲፕሎማሲ ግንኙነት እንዲኖራት ያደረጉ፣ ደሙን የሚበግረው ወታደርም ለመጀመሪያ ጊዜ ደሞዝ እንዲያገኝ ያደረጉ፣ ለሚያምኑበት በብዙ የደከሙ እንደሆኑም ይነገራል። የሀገር ፍቅር፣ ድል ማድረግና ፍትህን መርሃቸው አድርገው የኖሩት አርበኛው ራስ አሉላ አባ ነጋ ከአድዋ ድል በኋላም መቀመጫቸውን አድዋ በማድረግ እስከ መረብ ወንዝ ሲገዙ ቆይተው የካቲት 9 1989 ሕይወታቸው አለፈ። የጠላት ጦር ሳይቀር ጀግንነታቸውን የመሰከረላቸው ራስ አሉላ እነዚህ ጣሊያኖች እጅግ ተደሰቱ፣ የአሉላ ጎራዴ ሲበርድ ስለቱ በማለት ራስ አሉላ የሚፈራና የማይበገር ጀግንነት እንደነበራቸው ገልጸው የራስ አሉላ ክንድ የሀገርን ክብርና ሉዓላዊነት የተሸከመ እንደነበር መስክረዋል። በተወለዱ በ70ኛ ዓመታቸው ያረፉት ታላቁ ጀግናው ራስ አሉላ አባ ነጋ በጥንታዊው እንደ አባ ገሪማ ገዳምም አጽማቸው አርፏል። ራስ አሉላ ኢትዮጵያን ከወራሪ ለመመከት ከፍተኛ ተጋድሎ ያደረጉ ታላቅ ጀግና መሆናቸውንም ታሪክ መቼም የሚዘነጋው አይደለም።
ዝናር በቅፌን።
የአድዋ ድል ፋይዳው የዘመናት ርቀት ሳይገድበው ምናልባትም ለዘላለም የዓለምን አስተሳሰብ የቀየረ፣ ለኢትዮጵያ ክብርና ነጻነት፣ ለኢትዮጵያ ደህንነት ትልቅ የነጻነታችን አሻራ መሰረት የተጣለበት ከፍተኛ አንጸባራቂ የጦርነት ድል ስለሆነ በዓለም ላይ ከተደረጉት ጦርነቶች ሁሉ የተለየ ጦርነት ነው የአድዋ ድል።
ሰው ሊኖር ሰው ሞቱ።
ለአድዋ ጦርነት የክተት አዋጅ በታወጀባት በደቡብ ወሎ ወረኢሉ ከተማ ለሙዚየም ግንባታ ተመድቦ የነበረው ገንዘብ ለሌላ አገልግሎት በመዋሉ ሙዚየሙን ለመገንባት አለመቻሉ ተገለጸ። ኢቲቪ ከ2 ዓመታት በፊት በሰራው ዘገባ በወረኢሉ ከተማ ሙዚየም ሊገነባ መሆኑን የዞኑን የስራ ኃላፊ ጠቅሶ መዘገቡ የሚታወስ ቢሆንም ዘንድሮ በቦታው በነበረው ቅኝት ግን የሙዚየሙ ግንባታ አለመጀመሩን ለማረጋገጥ ተችሏል። ቶማስ ኃይሉ።
ከዛሬ 125 ዓመታት በፊት በኢትዮጵያና በጣሊያን መካከል ስለ ሀገር ክብርና ስለ ነጻነት ሲባል ተከስቶ የነበረው ታላቁ የአድዋ ጦርነት ከመካሄዱ በፊት ድንበር ጥሶ የመጣውን ወራሪውን የጣሊያን ጦር ለመመከት ዳግማዊ አጼ ምኒልክ ከየአውራጃው ካሉ ገዢዎች ጋር ለመመካከር የክተት አዋጅ በዚች በደቡብ ወሎ ዞኗ ወረ ኢሉ ከተማ አወጁ። በወቅቱም ወረ ኢሉ የከተተው ሰራዊት ሙሉ ወኔን ከመላበስ ባለፈም ስለ ሀገር ሲባል ማንኛውንም መስዋዕትነት ለመክፈል ወኔን ከአንድነት የተላበሰ እንደነበር ነው የወረ ኢሉ ከተማ ሀገር ሽማግሌና መምህር የሆኑት አቶ ጌታቸው ይማም የሚናገሩት።
ባዕድ አካል ኢትዮጵያ ሀገርን ወረረ ነው ያሉት። ሸዋን ወረረ አላሉም፣ ወሎን ወረረ አላሉም፣ ትግራይን ወረረ አላሉም፣ ሌላም ወረረ አላሉም። ኢትዮጵያ ተደፍራለች ነው። ከተህ ላግኝህ ነው። ጥቅምት እኩሌታ ድረስ ከተህ ላግኝህ፣ እንኳን አይደለም ወንድ ልጅ ወፍራም ሴት እንዳትቀሪ፣ ስመለስ ማርያምን አልመራችሁም ነው ብሎ የተናገሩት። ይሄ ነው ንግግራቸው። የአገር ጉዳይ ነው፣ የርስት ጉዳይ ነው። በዛ መሰረት ባዕድ አካል መጥቶ ነው የሚባለው እንጂ ፍቅር ነው። ለጌታ ልሙት ብሎ እኮ ነው የሚሞተው እኮ። ጌታው ማን ነው? መሪው ነው። እና ያቺ ማናት? ሀገሩ ናት፣ ኢትዮጵያ ናት።
ነገር ግን በታሪክ ሁለት ጊዜ ማዕከላዊ መንግስት የነበረችውና የአድዋ ጦርነት ክተት አዋጅ የታወጀባት ወረ ኢሉ ከተማ የመሰረተ ልማት አለመኖር እንዲሁም የአጼ ሚኒሊክ ቤተ መንግስትም ቢሆን ፈራርሶ ከቅርስነት ወደ ወረዳ ጽሕፈት ቤትነት መዛወሩ የሚያስቆጭ ሆኖ ይታያል።
ለታሪክ ባለው ቦታ ባለመስጠት ያው ሊፈርስ ችሏል። ብዙ ሌሎችም የነገስታቱ የመኳንንቱ ግብረ ህንፃዎች በዚህ ግቢ ነበሩ። በጣም ክብርና ግርማ ሞገስ ያለው ግቢ ነበር። ነገር ግን ዛሬ ላይ የምናየውን ክብርና ሞገስ ይዞ ባናየውም ያው ታሪኩ ግን ግዙፍ የሆነ ቦታ እንደሆነ ነው የሚያሳየው። እንደ ክልል ይስማ ንጉስን ከአድዋ ጋር ተያይዞ ይስማ ንጉስን ከመስራት ያለፈ ክልሉ እስካሁን ቃል የገባበት ምንም አይነት አጋጣሚ የለም።
የኢትዮጵያ ቴሌቪዥን ከ2 ዓመታት በፊት የዞኑ ባህልና ቱሪዝም መምሪያ ኃላፊ የሆኑትን ባነጋገረበት ወቅት በወረኢሉ የአድዋን ታሪክ የሚዘክር ሙዚየም ሊገነባ መሆኑን ጠቅሶ ዘግቦ ነበር።
በተለይም ከክልሉ ባህልና ቱሪዝም ጋር በመነጋገር በደንብ በማስረዳት በመግባባት በዚህ ዓመት 200 ሺህ ብር መድበውልናል። ስለዚህ ሙዚየም ለመገንባት ጥረት እያደረግን ነው።
ታዲያ ዘንድሮም ኢቲቪ በቦታው በነበረው ቅኝት ለሙዚየም ግንባታ ተብሎ የተጀመረ ተግባርን ቢያጣ ለምን ብሎ ድጋሜ የዞኑን ባህልና ቱሪዝም መምሪያ ኃላፊ መጠየቁ አልቀረም።
ገንዘቡ ለሙዚየም ግንባታ አልዋለም። ዋናው ምክንያቱ ግን፣ መሰረታዊ ምክንያቱ ግን ወረኢሉ ላይ በርካታ ቅርሶች አሉ። በተለይም አድዋ ላይ አብረው የዘመቱ የነገስታት አልባሳት አሉ። በሚገርም ሁኔታ ማለት ነው። የተለያዩ ተንቀሳቃሽ ቅርሶችም አሉ እዛ አካባቢ ላይ፣ ትክክለኛ ከታሪኩ ጋር የተሳሰሩ ቅርሶች አሉ። በተለይ አልባሳት፣ የነገስታት አልባሳት፣ የጦር መሪ አልባሳቶች እና የተለያዩ መኳንንቶች የሚለብሷቸው፣ የጦር መሪዎች የሚለብሷቸው አልባሳት ነበሩ። በሚያሳዝን ሁኔታ ብል በልቷቸው እየወደሙ ያለበት ሁኔታ ነበረ። ስለዚህ 200 ሺህ ብር ሙዚየም አይገነባልንም። መጀመሪያ የቅርስ አድን ስራ መስራት አለብን። እነዚህ ቅርሶች ለታሪክ እስካልተቀመጡ ድረስ ሙዚየም ብንገነባ ትርጉም የለውም የሚል ከአካባቢው ማህበረሰብና ከሚመለከታቸው ከወረዳው አስተዳደር አካላት ጋር ምክክር አደረግን። ስለዚህ 200 ሺህ ብር ነው ያዋልነው። ይሄ ሙዚየም እስከሚሰራ ድረስ እነዚህ ተንቀሳቃሽ ቅርሶች በተለይም በብልና በተለያየ ምክንያት እየወደሙ ያሉ ቅርሶች በስርዓት እንዲቀመጡ አድርገናል።
በወረኢሉ የአድዋን ጦርነትና ጀግኖች ታሪክ የሚዘክሩ በርካታ ቅርሶች ይገኛሉ።
ከዛሬ 125 ዓመታት በፊት
በአድዋ ጦርነት
ለነጻነት እንዲሁም ለሀገር ክብር ሲባል የሰፈሩባት ይቺ ወረኢሉ ከተማ የታሪኳን ያህል ትኩረት ሊሰጣቸው ከሚገቡ ታሪካዊ ስፍራዎች መካከል በዋናነት ማሳያ ሆናለች። ለኢቲቪ ቶማስ ኃይሉ፣ ደቡብ ወሎ ዞን ወረኢሉ ከተማ።
ቶማስ ከወረኢሉ ያደረሰን ዘገባ ነበር የተከታተልነው። መሀል ላይ ለገባው ድምፅ በቴክኒክ ችግር ምክንያት ነው ይቅርታ እንጠይቃለን። ወደ ሌላው የአድዋ ዜና ነው የምንሻገረው። በአድዋ ጦርነት ኢትዮጵያውያን ሴቶች ስንቅ በማቀበል ጦሩ እንዲጸና ከማድረግ ባሻገር በአመራርነት የተሳተፉበት እንደነበረ የታሪክ ምሁራን ይገልጻሉ። ምሁራኑ ሴቶች በታሪክ የነበራቸውን ጉልህ ሚና አሁንም በተለያዩ ኃላፊነቶች የአመራር ብቃታቸውን በማሳየት እየደገሙት እንደሆነም ተናግረዋል። የኢዜአ ዘገባን ብሩክ ተስፋዬ እንደሚከተለው ያቀርበዋል።
የዛሬ 125 ዓመት ጥቁር ሕዝቦች በነጮች ላይ ድል የተቀዳጁበትና ኢትዮጵያም የጣሊያንን ጦር ድል በመንሳት ነፃነቷን ያወጀችበትን የአድዋ ድል ታሪክ ሰንዶታል። ሴቶች ለአድዋ ጦርነት ከሀገሪቷ የተለያዩ አቅጣጫዎች የተሰባሰበውን ጦር በስንቅ ከመደገፍ ባሻገር ጦር እስከ መምራት የደረሰ ሚና እንደነበራቸውም የታሪክ መጻሕፍት ያስረዳሉ። የአዲስ አበባ ዩኒቨርሲቲው የታሪክ ምሁር ዶክተር አህመድ ሀሰን እንደሚሉት ከአድዋ ጦርነት በፊትም ጦርነትን የሚመሩ ብርቱ ሴቶች ነበሩ።
ከአድዋም በፊት እኮ ጦርነት የሚመሩ የኢትዮጵያ ሴቶች ነበሩ። 16ኛ ክፍለ ዘመን ሰብለ ወንጌል እንደዚህ አይነት፣ 15ኛ ክፍለ ዘመን እሌኒ የምትባሏ የዲፕሎማሲው ባለቤት፣ እንደዚሁ እቴጌ ምንትዋብ በጎንደር ኢትዮጵያ፣ እንደዚሁ እቴጌ ጣይቱ ትልልቅ ስም የነበራቸውን እናነሳለን እንጂ ወደ ህይወት ውስጥ ስንገባ ዘመቻ ሲታቀድ ስንቅ አዘጋጁን ጀምር፣ ስንቁ ተዘጋጅቶ ጦር ሜዳ ደረሰ ወይ ብቻ ሳይሆን አብሳዩ፣ ጋጋሪው፣ ተዋጊው፣ አዋጊው የኢትዮጵያ ሴቶች በረዥም ታሪክም አሁንም ቅርብ ጊዜም እስከምንሰማ ድረስ ሴቶች ማንን እየማረኩ ነው? ስንትና ስንት ነገሮችን እያደረጉ ነው።
በታሪክ ምርምር ረዳት ፕሮፌሰር የሆኑት አህመድ ዘካሪያ ደግሞ አድዋ ለተጨቆነ ሕዝብ ሕያው ተምሳሌት የሆነና ለድሉም የአገሪቷ ሕዝብ ሁሉ የድርሻውን አስተዋጽኦ ያደረገበት እንደሆነ ጠቅሰዋል። በዚያ ዘመን በዚያ ድልም ሴቶች ሚናቸው ትልቅ እንደነበር በማስታወስ
እንደ ዛሬ ፋብሪካዎች ኖሮ ቀለብ የፋብሪካ ውጤት አይመረትም ነበር እና ያንን የሚያዘጋጁት የሴቶች ጉልበት ነበረ ማለት ነው። 100,000ን ለመቀለብ ብዙ ጉልበት ይጠይቃል ማለት ነው እና ብዙ የሴቶች አስተዋጽኦ ነበረው። በስርዓቱ አላጠና ነው፣ ትኩረት አልሰጠነውም። አሁን ትኩረት ለመስጠት እየተሞከረ ነው።
ኢትዮጵያውያን ሴቶች ሚናቸው በማጀትና በቤት የተወሰነ አይደለም፣ በፖለቲካ መስክም የመሪነት ሚናን ሲወጡ ቆይተዋል ያሉት ደግሞ የቅርስ ጥናትና ጥበቃ ባለስልጣን ምክትል ዳይሬክተርና የታሪክ ምሁሩ አበባው አያሌው ናቸው።
ወትሮ የኢትዮጵያ ሰራዊት ሲዘምት ተሰሪ ሆኖ ይገባል፣ በየባላገሩ ቤት ማለት ነው። ተሰሪ ሆኖ ገባ ማለት በአንድ ባላገር ቤት ሁለት ወታደር፣ ሶስት ወታደር፣ 10 ወታደር ይቀመጥና እዛ አድሮ ስንቅ ይዞ በነጋታው ይሄዳል። ግን ይሄ የክፉ ቀን ረሃቡም ድርቁም የሰሜን ኢትዮጵያንና ማዕከላዊ ኢትዮጵያን አርሶ አደር አደህይቶት ስለነበረ ተሰሪ ማስገባት አስቸጋሪ ነበር። እቴጌ ጣይቱ የራሷን ጦር ይዛ ነው የዘመተችው። ትልቁ ስራ ድርሻዋ የነበረ የስንቁን ሁኔታ መከታተል ነው። ከዛ ውጪ የእሷ ሰራዊት በውጊያም ተሳትፏል። በመቀሌው ከበባ ላይ በተለይ ጣሊያኖችን ያስፈታው እና የማይንሽቲን የውሃ ምንጭ የያዘው የጣይቱ የምትመራው ሰራዊት አባላት የሆኑት ናቸው። በአድዋው ጦርነት ላይም እንደዚህው በውጊያም ተሳትፈዋል። በሌላውም ደግሞ ይሄ ቁስለኛውን በማሸሽ በተለያዩ በውሃ አቅርቦት በእንደዚህ አይነት ነገሮች ተሳትፈዋል።
የሴቶች ተሳትፎና ውጤታማነት በአድዋ ያልተገደበ ዘመን ተሻጋሪ እንዲሁም በሁሉም ዘርፍ በጉልህ የተንጸባረቀ መሆኑንም ምሁራኑ አክለዋል።
የአድዋ ድል ፋይዳው የዘመናት ርቀት ሳይገድበው ምናልባትም ለዘላለም የዓለምን አስተሳሰብ የቀየረ፣ ለኢትዮጵያ ክብርና ነጻነት፣ ለኢትዮጵያ ደህንነት ትልቅ የነጻነታችን አሻራ መሰረት የተጣለበት ከፍተኛ አንጸባራቂ የጦርነት ድል።
ከሰሞኑ በኮይሻ በተካሄደው የሚኒስትሮች የ6 ወራት የስራ አፈጻጸም ግምገማ ላይ ሪፖርታቸውን ካቀረቡት መካከል አንዱ የነበሩት የሰራተኛና ማህበራዊ ጉዳይ ሚኒስትሯ ዶክተር ኤርጎጌ ተስፋዬ በሀገር ውስጥና በውጭ ያሉ ሰራተኞች ደህንነት ላይ ትኩረት ተሰጥቶ ተሰርቷል ብለው ተናገሩ።
የስራ ስምሪትን በተመለከተ በተለይ በሀገር ውስጥም በውጭ ሀገርም ዜጎች ሰልጥነው ተምረው ስራን የሚያገኙበትን የስራ ስምሪትን ሁኔታ ማመቻቸት፣ እንደዚሁም ደግሞ የስራ ፈላጊዎችን በመመዝገብ፣ እንደዚሁም ክፍት የስራ ቦታዎችን በሙያ ለይቶ በመመዝገብ የሰራተኛና ስራን የማገናኘት ወይም የ job matching ስራውን መስራት ነው። የማህበራዊ ስርዓቱን በማጠናከር በተለይ የ social security ስራዎችን፣ ፕሮግራሞችን በማጠናከር ተጋላጭ ተጎጂ የሆኑ የህብረተሰብ ክፍሎች የመደገፍ ስራ፣ በዋነኛነትም አረጋውያንና አካል ጉዳተኞች መብታቸውን እንዲጠበቅ በማድረግ ተጠቃሚም ተሳታፊ መሆን እንዲችሉ ሰፊ ስራዎችን መስራት ነው።
ሪፖርተራችን አስማማው ነው እንደዘገበው የግብርና ሚኒስትሩ አቶ ኡመር ሁሴን በበኩላቸው የበጋ ስንዴ፣ የተፈጥሮ ሀብት ስራዎችና የአረንጓዴ አሻራ መርሃ ግብር ትኩረት ተሰጥቶ ተሰርቷል ብለዋል።
ፈተናዎች ቢኖሩም በግብርናው ሴክተር ከመስኖ እንደገና ደግሞ ከዚህ ከበጋው ስራ ጋር አያይዘን የክረምት ደግሞ የአረንጓዴ ልማቱንም ጨምረን ከሌሎች ሴክተሮች ጋር በመተባበር የተሰራው ስራ ጥሩ ውጤት አምጥተዋል። አሁን ደግሞ እሱን ተከትሎ በበጋው የዚህ የመስኖ ልማት በበጋ የሚሰራውን አጠናክረን ቀጥለናል። እሱም በመጀመሪያው ዙር ወደ 180 ሺህ ሄክታር ለመድረስ ነበረ። ከዛው 94% የሚሆነው የተፈጸመበት ነው። በቀጣይ ደግሞ የዚህ የተፈጥሮ ሀብት ስራ አሁን ተጀምሮ እየተሰራ ነው ያለው። ጎን ለጎን ግን ለመጪው ክረምት ደግሞ የሚሆን በተለይ አሁን እንዳልከው ባለንበት አካባቢ እያየን ያለ ነው የችግኝ ዝግጅት ስራ ለሚቀጥለው ወደ 6 ቢሊዮን በሀገር ውስጥ ለመትከል፣ 1 ቢሊዮን ደግሞ በአካባቢ ባሉ ሀገራት ለመስጠት ዝግጅት almost ተጠናቀዋል። አሁን የችግኞቹ ያሉበትን ሁኔታ የማየት ስራዎች ናቸው እየተሰሩ ያሉት ማለት ነው።
ወደ ህዳሴን ወደ ተመለከቱ ዘገባዎች እንሻገራለን። ኢትዮጵያ በመርህ ስምምነቱ መሰረት የህዳሴ ግድብ ግንባታን እያከናወነች ሙሌቱንም እንደምትቀጥል ተገለጸ። በህዳሴ ግድብና በውሃ ሀብት አጠቃቀም ላይ ያተኮረ የውይይት መድረክ በአዳማ ተካሂዷል። አቤል ሙሉጌታ።
በታላቁ የኢትዮጵያ ህዳሴ ግድብ ወቅታዊ ሁኔታና ሌሎች የውሃ ሀብቶችን አጠቃቀም የሚመለከት የውይይት መርሃ ግብር በአዳማ ተካሂዷል። በውይይት መድረኩም የከፍተኛ ትምህርት ተቋማት ምሁርና ሌሎች ባለድርሻ አካላት ተሳትፈውበታል። የውይይት መድረኩ በህዳሴ ግድብ ላይ የምሁራንን ተሳትፎ ለማጠናከር ያለመ እንደሆነም ተመላክቷል።
የሀገራችን ምሁራን በህዳሴ ግድብ ላይ የሚያረጉት ተሳትፎ በአጠቃላይ ስናየው ከጊዜ ወደ ጊዜ እየተሻሻለ የመጣ ቢሆንም ከሌላ አካባቢ ሀገሮች ምሁራን ለብሔራዊ ጥቅማቸው መከበር ከሚያደርጉት ተሳትፎ እና ተጋድሎ አንጻር ሲታይ በእውነት ለመናገር እዚህ ግባ የሚባል አይደለም።
በታላቁ ህዳሴ ግድብ ላይ የታችኛው ተፋሰስ ሀገራት ምሁራን የተዛቡ መረጃዎችን በማውጣት ተጽዕኖ ለመፍጠር እየሞከሩ መሆኑና የዩኒቨርሲቲ ምሁራንም በዘርፉ በመሰማራት ትግል ማድረግ እንዳለባቸውም ተመላክቷል።
ይህንን በአባይ ውሃ ላይ የነበራቸውን የበላይነት ለማስጠበቅ ይረዳናል የሚሉትን ዘዴ ሁሉ አሟጦ በመጠቀም ላይ ይገኛሉ። ምሁራኖቻቸውም ጭምር መሰረታዊ የውሃ ምህንድስና ሳይንስ ጭብጦችን በማጣመም ኢትዮጵያ የምትገነባው ታላቁ የህዳሴ ግድብ ፕሮጀክት ጉዳይ ጉዳት እንጂ ጥቅም እንደማይሰጣቸው በመተንተን በማተት ድጋፍ ለማሰባሰብ ጥረት እያደረጉ ይታያሉ። የዩኒቨርሲቲ ምሁራን እንደዚህ አይነቶቹን የተጣመሙ ፕሮፓጋንዳዎች በማጋለጥና ትክክለኛውን ሁኔታ ለዓለም ማህበረሰብ ተገቢ በሆነ መንገድ ሁሉ ማስረዳት ይኖርብናል።
በውይይት መድረኩ የተለያዩ ጥናታዊ ጽሑፎችም ቀርበዋል። የህዳሴ ግድብ ድርድርን በተመለከተም በመርህ ስምምነቱ መሰረት ኢትዮጵያ ግንባታዋን እያከናወነች ሙሌቱንም ትቀጥላለች ተብሏል።
የኢትዮጵያን ፍትሐዊ የውሃ የመጠቀም መብት የሚቃረን አካሄድ በግብጽ እየታየ እና ከሱዳን እየታየ በመሆኑ በኢትዮጵያ በኩል ተቀባይነት አይኖረውም። ውይይቱ ይቀጥላል ከፈለጉ። በእኛ በኩል አሁን እየተደረገ ያለ ሁኔታ ነው። ግድቡ ግን ግንባታው ግን አይቋረጥም። ይህን ለማድረግ ግን እኛ በእኛ በኩል የሚፈለግ ነገር አለ። ጠንካራ መሆን አለብን። ጠንካራ ለመሆን ደግሞ አንድነታችን መጠበቅ አለበት። ልዩነታችን የሀገር ውስጥ ያሉትን ልዩነቶች ሰላማዊ በሆነ ዲሞክራቲክ መንገድ እንፍታ። ይሄ በአገር ጉዳይ ግን የራሳችን መብት ክብር፣ የሀገራችንን ሕልውና፣ የቀጣውን ትውልድ ደግሞ ጥቅም አደጋ የሚጥል ነው።
በኢትዮጵያ በርካታ በመስኖ የሚለማ ሀብት መኖሩን በውይይቱ ተነስቷል። ነገር ግን በዘርፉ ያለውን እምቅ ሀብት ለመጠቀም ላይ አሁንም ውስንነቶች እንዳሉበትም ተነስቷል።
መንግስት ከየትም አምጥቶ መዋዕለ ንዋይ እያፈሰሰ ነው። ትልልቅ ፕሮጀክቶች ወደ ስራ ገብተዋል። ስለዚህ እነዚህ ፕሮጀክቶች በጊዜ አልቆ ወደ ስራ የመግባት፣ ያለቁትም ደግሞ በሙሉ አቅማቸው የማምረት ጉዳይ ብዙ የሚቀረን ነገር አለ። እነሱን aggressively መስራት ይጠበቅብናል። እንደተባለው በመስኖ ሊለማ የሚችል 7.5 ሚሊዮን ሄክታር አለን። ይሄ ቢለማ እንኳን የሱ ግማሽ፣ ሁለት ሶስተኛ ራሱ ቢለማ ከራሳችን ተርፈን ሌላውን መቀለብ የምንችል እንትን ነን። ስለዚህ መኖሩ ብቻ በራሱ በቂ አይደለም።
በህዳሴ ግድብ ላይ ያተኮረው የውይይት መድረክም በአዳማ ሳይንስና ቴክኖሎጂ ዩኒቨርሲቲ ተካሂዷል።
የቅን መንገድ በሚል መሪ ሀሳብ በማህበራዊ የትስስር ገጽ ለኢትዮጵያ የልብ ህሙማን ህጻናት መርጃ በግለሰቦችና በበጎ ፍቃድ በተደረገ የድጋፍ ማሰባሰብ ግማሽ ሚሊዮን ብር መሰብሰቡ ተገለጸ። ነዋሪነቷ በአሜሪካ የሆነችው ጋዜጠኛ ህይወት ታደሰ ከሌሎች በውጭ ሀገር ከሚገኙ በጎ ፈቃደኛዎች ጋር በመሆን ያሰባሰባቸውን ድጋፍ ደግሞ በተወካዮቻቸው በኩል ለኢትዮጵያ የልብ ህሙማን ህጻናት መርጃ አስረክባለች። የኢትዮጵያ የልብ ህሙማን ህጻናት መርጃ የበጎ ፈቃድ አምባሳደር አርቲስት መሰረት መብራቴ እየተደረጉ ያሉ ድጋፎች የሚበረታቱ ቢሆንም ይበልጥ መረባረብ ላይ ጥረት ሊደረግ እንደሚገባም ጠይቃለች። ሪፖርተራችን ብሩክ ተስፋዬ ነው የዘገበው። ይህንኑ ጉዳይ በተመለከተ ተጨማሪ መረጃ ሊሰጠንም ብሩክ እዚህ ስቱዲዮ ነው የሚገኘው። ብሩክ እንደምን ዋልክ?
እንዴት ውለሃል ጌታቸው?
ይመስገናለን። በዚህ የድጋፍ ማስረከብ ስነ ስርዓት ላይ ምን ምን ሀሳቦች ተላለፉ? ምን ይመስል ነበረ?
እንግዲህ እንደሚታወቀው የኢትዮጵያ የልብ ህሙማን ህጻናት መርጃ ላለፉት 30 ዓመታት አንድ ብር ለአንድ ልብ በሚል መሪ ሀሳብ ከተጠነሰሰበት ጊዜ ጀምሮ በርካታ ልባቸው የተሰበሩ ህጻናትን፣ አዋቂዎችን የልብ ሕክምና በመስጠት ህይወታቸው እንዲቀጥል ትልቅ ሚናን ሲጫወት የነበረ ነው። አሁንም ይህንኑ ተግባር ላይ ነው የሚገኘው። እንግዲህ የልብ ማዕከል በኢትዮጵያ እንደሚታወቀው የሚሰጣቸው አገልግሎቶች በነፃ ነው። በነፃ ከመሆኑ በተጨማሪ ደግሞ አብዛኛውን ጊዜ ከፍተኛ እጥረት የሚያጋጥመው የአላቂ እቃዎች እጥረት ነው። እንግዲህ እነዚህ አላቂ እቃዎች ለአንድ ሰው ከጥቅም ላይ ከዋሉ በኋላ ለሌላኛው መልሶ ጥቅም ላይ ሊውሉ የማይችሉ አይነቱ የሕክምና አገልግሎት መስጫ መሳሪያዎች ናቸውና በዚህ የተነሳም በርካታ ወረፋ የሚጠብቁ ህጻናት ከጊዜ ወደ ጊዜ አሁንም ቁጥራቸው እየጨመረ ነው የሚገኘው። ምክንያቱም ህመሙ ብዙም ፋታ የሚሰጣቸው አይደለም።
በዚህ መሀል ደግሞ የወላጆች የቤተሰብ ጭንቀት አለ። የሀገር ኢኮኖሚንም ጭምር በሚጎዳ መልኩ ልጆቻቸውን ለማሳከም ለከፍተኛ ወጪ የሚዳረጉበት ሁኔታ አለ። ይህንን ለመታደግ ደግሞ ማዕከሉ በበኩሉ የበኩሉን ጥረት እያደረገ ነው። ሆኖም ግን የዚህ ማዕከሉን ድጋፍ አድርጉልኝ የሚለውን ጥሪውን ደግሞ በተመለከተም እንግዲህ በማህበራዊ ትስስር ገጾች ቀደም ሲል አንተም በዜናው ላይ እንዳነሳው የቅን መንገድ በሚል ሀሳብ ነው ተነስተው ጋዜጠኛ ህይወት ታደሰ እንዲሁም በውጭ ሀገር የሚገኙ ሌሎች አጋሮቿ ጋር በመሆን በማህበራዊ ትስስር ገጾች ማለትም በቲክቶክ፣ በፌስቡክ በእነዚህ አማራጮች ቅስቀሳዎችን በማድረግ ነው እንግዲህ ሰው ለልብ ማዕከል በኢትዮጵያ ድጋፍ እንዲያደርግ በመጠየቅ ወደ 500,000 ብር ወይም ደግሞ ግማሽ ሚሊዮን ብር ያክል ድጋፍ ማድረግ የተቻለው ማለት ነው። በዚሁ መድረክ ላይ እንግዲህ እንደተነሳው ማህበራዊ ትስስር ገጻችንን ለመልካም ምግባር መጠቀም እንችላለን የሚል ነው። ምክንያቱም እንግዲህ በዚህ በተገኘው ገንዘብ የሚደገፉ የሚታከሙ ህጻናት አሉ፣ ህይወትን ማዳን ይቻላል ማለት ነው። ስለዚህ የጥላቻ ንግግሮችን በማህበራዊ ትስስር ገጾች ላይ ከመሰነዛዘር ይልቅ በጎ ነገሮችን ማድረግ የምንችልባቸው በርካታ አጋጣሚዎች አሉንና እነዚህ ነገሮች ልናጎለብት ይገባል የሚሉ ሀሳቦች ተነስተዋል። ይህም በአርአያነት የሚጠቀስ ነው ተብሏል። ዶክተር ኤሌዘር ኃይሌ የተመላላሽ ሕክምና ክፍል አስተባባሪ ናቸው በልብ ማዕከል በኢትዮጵያ። በተደረገልን ድጋፍ በጣም ደስተኞች ነን። ምክንያቱም ባለሙያዎች እዚሁ ማዕከል ውስጥ አሉን። አሁን የቸገረን አላቂ እቃዎች ጉዳይ ናቸውና በዚህ ረገድ ሁሉም አሁን የሚበልጥ በተጠናከረ መልኩ ድጋፍ ሊያደርግልን ይገባል ብለዋል። ድጋፍ ላደረጉትም የምስጋና የምስክር ወረቀት ተበርክቶላቸዋል። ቀሪዎቹን ጉዳዮች ደግሞ በሌላው የዜና ወጃችን እንመለስባቸዋለን።
ብሩክ አመሰግናለሁ።
አመሰግናለሁ ጌታቸው።
ከኢትዮጵያ ቴሌቪዥን አራት ማዕዘን ዜናችን እንደቀጠለ ነው። ከየካቲት 29 2013 ዓ.ም ጀምሮ የሚሰጠውን የ12ኛ ክፍል ብሔራዊ ፈተና ሰላማዊ በሆነ መንገድ ለማከናወን የቅድመ ዝግጅት ስራዎች መሰራታቸውን የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ገለጸ። በመተከል ዞን ከተቋቋመው ኮማንድ ፖስት ጋር በመተባበር ፈተናው በዞኑ እንደሚሰጥም ቢሮው አስታውቋል። ጀማል አህመድ።
ከየካቲት 29 እስከ መጋቢት 2 ቀን 2013 ዓ.ም ድረስ የሚሰጠው የ12ኛ ክፍል ፈተና በቤንሻንጉል ጉሙዝ ክልል ሰላማዊ በሆነ መልኩ ለመስጠት ሙሉ ዝግጅት መደረጉን የክልሉ ትምህርት ቢሮ አስታውቋል። የቤንሻንጉል ጉሙዝ ክልል ትምህርት ቢሮ ኃላፊ አቶ ቢንያም መንገሻ እንደገለጹት ተማሪዎች የተሻለ ውጤት እንዲያስመዘግቡና ኩረጃ እንዲጸየፉ የማሳወቅ ስራዎች ተሰርተዋል ብለዋል።
ዝግጅት ምዕራፍ ላይ ተማሪዎች እንዳይጨናነቁ፣ ተማሪዎች ከመጠን በላይ ስጋት ውስጥ እንዳይገቡ፣ የተማሪዎችን እንዲረጋጉ ቅስቀሳ እያደረግን እንገኛለን። Even ተማሪዎችም ከአሁን በኋላ ተረጋግተው ፈተናቸውን በተሻለ ሁኔታ ውጤት ለማስመዘገብ የሚችሉበትን አጋጣሚም ስላለ ያለምንም መሸማቀቅ ያለምንም ፍርሃት ወደ ፈተና እንዲገቡ መልእክት ማስተላለፍ እፈልጋለሁ።
በመተከል ዞን የሚገኙ ተማሪዎች ፈተናው እንዲወስዱ ለማስቻል የቅድመ ዝግጅት ስራዎች መጠናቀቃቸውን የገለጹት አቶ ቢንያም በተለይ በጠቅላይ ሚኒስትሩ ከሚመራው ኮማንድ ፖስት ጋር በቅንጅት የሚሰራ ግብረ ኃይል ተቋቁሞ ፈተናው በሰላም እንዲሰጥ ጥረት እየተደረገ መሆኑንም አስታውቀዋል።
አዲሱ በጠቅላይ ሚኒስትር የሚመራው ኮማንድ ፖስት ወደ ስራ ውስጥ ከገቡ ወዲህ ሰፊ ለውጦችን ታይቷል። በጣም አመርቂ ለውጥ አብዛኛው ወረዳዎች ማለት በሚያስችል ሁኔታ አሁን ሰላማዊ ሆነው even እንቅስቃሴም ከእጀባ ነፃ መሆን የጀመረበት ሁኔታዎችን አስተውለናል። ከዛ ባለፈ የዚህ የፈተና ኮማንድ ፖስት ከጠቅላይ ሚኒስትሩ ካቋቋሙ ኮማንድ ፖስት ጋር በጋራ ነው የሚሰራው። የእጀባም ሁኔታ አጠቃላይ እንቅስቃሴያችን ከነሱ ጋር በማናበብ ስለምንሰራ እርግጠኛ ነኝ ያለምንም ችግር ፈተናውን በጥሩ ሁኔታ እንደምንወጣ ተስፋ አድርጋለሁ።
በክልሉ ትምህርት ቢሮ የስርዓተ ትምህርት ዝግጅት አቅርቦትና ትግበራ ዳይሬክተር አቶ ግርማ አሰጌ በበኩላቸው ተማሪዎች በፈተናው ውጤታማ እንዲሆኑ በ2012 የትምህርት ዘመን የባከኑ የትምህርት ክፍለ ጊዜያትን የማካካስ ስራ ተከናውኗል ብለዋል።
ተማሪዎች የ45 ቀን ትምህርት አጠናቋል። የተለየ ትምህርት እንትን የለም፣ ጉዳት የለም። አሁን በእኛ ክልል የተለየ ጉዳት የሚያደርገው instability ው በተወሰነ መልኩ መቆየቱ የስነ ልቦና ጉዳት ሊፈጥር ይችላል ከሚል ውጭ ትምህርቱን address አድርገናል።
ከየካቲት 29 2013 ዓ.ም ጀምሮ በሚሰጠው የ12ኛ ክፍል ፈተና በቤንሻንጉል ጉሙዝ ክልል 3116 ተማሪዎች እንደሚፈተኑና ከእነዚህ ውስጥም ከ1000 በላይ የሚሆኑት ተማሪዎች ሴቶች መሆናቸውን የክልሉ ትምህርት ቢሮ አስታውቋል። ለኢቲቪ ጀማል አህመድ ነኝ ከአሶሳ።
የህብረት ስራ ማህበራት ገበያን በማረጋጋት ረገድ ኃላፊነታቸውን ለመወጣት ጥረት እያደረጉ ቢሆንም በገበያ ውስጥ ያለው አላስፈላጊ ውድድር ማነቆ እንደሆነባቸው ይናገራሉ።
በአንድ በኩል አርሶ አደሩ ምርት አምርቼ ገበያ አጣሁ ይላል። በሌላ በኩል ደግሞ ገበያው ላይ ምርት የለም፣ የገበያ እጥረት ተፈጥሯል፣ ተንሰራፍቷል የሚል ወገንም አይጠፋም። ምርቱ ካለ የት ገባ የሚለው ግን ጥያቄ የሚያስነሳ ጉዳይ ነው። በመሰረታዊ ዩኒየኖች፣ በፌዴራል ህብረት ስራ ማህበራት፣ በደላሎች ወይስ በነጋዴዎች እጅ? የችግሩን ትክክለኛ መንስኤ ለይቶ መፍትሄ ማበጀትም ግድ የሚል ጉዳይ ነው። በአምራች በሸማች ህብረት ስራ ማህበራት፣ በምርት አቅራቢዎችና በኢንዱስትሪ ምርት አቅራቢዎች መካከል የግብይት ትስስር ለመፍጠር በቅርቡ የምክክር መድረክ ተከናውኖ ነበረ። በመድረኩም ተወዳድሮ ምርትን ለመሸጥና ለመግዛት አለመቻል በአምራች ህብረት ስራ ማህበራት በኩል እንደ ችግር የተነሳ ሲሆን፣ በቂ የምርት ማከማቻ መጋዘን አለመኖር፣ በውሉ መሰረት የገዙትን አለመረከብ ደግሞ በሸማች ህብረት ስራ ማህበራት በኩል የቀረበ ሀሳብ ነበረ። በመድረኩ ከ300 ሺህ ኩንታል በላይ ምርት የግዢ የመግባቢያ ውል ስምምነት በአምራችና ሸማች ህብረት ስራ ማህበራት መካከልም ተፈርመዋል። ስምምነቱ ምርትን በጥራትና በተመጣጣኝ ዋጋ በማቅረብ የዋጋ መረጋጋትን ለመፍጠር እገዛ ይኖረዋል ተብሎም ታምኖበታል። ከዚሁ ጉዳይ ጋር በተያያዘ የህብረት ስራ ማህበራት የዋጋ ንረትን በማረጋጋትና አባሎቻቸውን ተጠቃሚ በማድረግ ረገድ ያላቸውን ሚና በተመለከተ ተጨማሪ ማብራሪያ እንዲሰጡን የፌዴራል ህብረት ስራ ኤጀንሲ ዋና ዳይሬክተር አቶ ኡስማን ሱሩርን እዚህ ስቱዲዮ ጋብዘናል። ቆይታ እናደርጋለን። ስለመጡልን ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም። እንግዲህ በተለይ ከቅርብ ጊዜያት ወዲህ በሸማቹ ማህበረሰብ በኩል የሚነሱ እንደ ቅሬታም የሚነሱ ሀሳቦች አሉ። የዋጋ ንረት ተፈጥሯል፣ የምርት እጥረትም አለ በሚል ሀሳቦች ይነሳሉ። በሌላ በኩል ደግሞ በቂ ምርት አለ በሚል የሚቀርብም ሀሳብ አለ እና ይህንን ሁለቱን ጉዳዮች በመሰረታዊነት እንዴት ማስታረቅ ይቻላል? የቱ ላይ ነው የእናንተ ሀሳብ የሚያርፈው?
መልካም፣ እንግዲህ እኛ በአጋጣሚ ያው ሁለቱም ላይ እንሰራለን። ሁለቱም ማለት ዋናው ስራ የግብርና ሚኒስቴርና በተዋረድ ያሉ ተቋማት ቢሆንም የፌዴራል ህብረት ስራ ኤጀንሲም ወይም ህብረት ስራ ማህበራትም አንዱ የግብርና ምርትና ምርታማነት ለማሳደግ ከሚሰሩ ተቋሞች ትልቁን ቦታ ይዘው ያሉት ህብረት ስራ ማህበራት ናቸው። ስለዚህ በዚህ ውስጥ እኛም ሚና አለ። ያም ማለት ህብረት ስራ ማህበራት የግብርና ምርት ለማሳደግ የሚያስችሉ ቴክኖሎጂዎች፣ ምርጥ ዘር፣ ማዳበሪያም፣ መካናይዜሽን መሳሪያዎችና አግሮ ኬሚካሎችን በማቅረብ ምርትና ምርታማነት ማሳደግ ነው። እንግዲህ በዚህ ረገድ ባለፈው ዓመት ምን ተሰርተዋል የሚለውን ያው ይታወቃል የተሰራው ስራ። አሁን ባለው ተጨባጭ ግን እንደ ሀገር ስናይ በተጨባጭም አሁን በዚህ ጊዜ የግብርና ምርቶች ላይ ያልተፈለገ የዋጋ ጭማሪ ይታያል። ይሄ እንግዲህ እንደተለመደው እኛ ይሄ ገበያ ለምን ሆነ ሲባል ውስጡ ላይ ያሉ ችግሮች እንዳሉ የሚያመላክት ነገር አለ። አንደኛ በቂ ምርት ወደ ገበያ እየወጣ አይደለም። ሁለተኛ እየወጣ ያለው ምርት አላስፈላጊ የሆነ ዋጋ ጭማሪ ይታያል። ያ ጭማሪ ግን በትክክል አርሶ አደሩ ጋር ሄደዋል ወይ ስንል እሱ ትልቅ ጥያቄ ምልክት ነው። የብዙ አካላትን የጋራ የተቀናጀ ስራ ይጠይቃል። ማለት የብዙ አካላት ማለት በተለይ የንግድ ስርዓቱን የሚቆጣጠረው አካል፣ የሚገራው አካል ገባ ብሎ ማየት የሚጠይቅ ነገር አለ። እኛ ባለፈው ሳምንት የሁሉንም የግብርና ምርት የሚያመርቱ ህብረት ስራ ማህበራትን ከሁሉም ክልሎች በሚባል ደረጃ እነዚህን አመራሮቻቸውን፣ ስራ አስኪያጆቻቸውን፣ የክልል የህብረት ስራ ኃላፊዎችን ብሎም የግብርና ምርት ደግሞ የሚሸምቱ ህብረት ስራ ማህበራትን በተለይም ከአዲስ አበባ፣ ከድሬዳዋ እና ከሌሎቹም ከተሞች ሁሉንም አንድ ቦታ አምጥተን ነበር። ቀጥሎ ደግሞ የግብርናን ምርት እንግዲህ በዋናው በማምረት ሂደቱ ያለው ባለቤቱ ግብርና ሚኒስቴር ነው። በግብርና ሚኒስቴር መዋቅርም የተመረተው ምርት ምን ይመስላል? ባለፈው 2012/13 ምርት ዘመን ከወትሮ ከነበሩት በ10 11 11 12 ከነበረው ምን ይመስላል የሚለውን ጭማሪ ነው የሚያሳየው ወይስ ማነስ የሚለውን ጉዳይ እንዲያቀርብ አድርገን ነበር። የስታቲስቲክስ ኤጀንሲም የስራ ኃላፊዎች ያው የቅድመ ምርትና ድህረ ምርት ትመናን የሚሰሩት እነሱ ናቸው። መረጃው የሚያወጡትም እነሱ ናቸው እና የዚህ inflation ኑን ጉዳይ የሚሰራው ያ ተቋም ከመሆኑ ጋር ተያይዞ እነኚህ የስራ ኃላፊዎች እንዲመጡ አድርገን ነበር። በአጠቃላይ መድረኩ ላይ ቀርቦ ያየ ነው ግብርና ምርት ተጨማሪ ምርት መኖሩን የሚያመላክቱ ነገሮች አሉት። አርሶ አደሩም አርሶ አደሩን የወከሉ ህብረት ስራ ማህበራት ምርት አለን፣ ምርት እየሰበሰብን ነው፣ ወትሮ ስንጠቀም ከነበረው በተለየ መንገድ ምርታማነት ሊያሳድጉ የሚችሉ ስራዎች ባለፈው ዓመት ተሰርተዋል። ምርት አለን ሲሉ በምክንያት ነው የተሰሩ ስራዎች። አንደኛው አንድም ማሳ ጦም አያድርም ተብሎ ሀገራዊ ንቅናቄ ተካሂዷል ከኮቪድ ጋር ተያይዞ። ሁለተኛው የተጨማሪ ቴክኖሎጂ መጠቀም እንዲችል የሜካናይዜሽን መሳሪያዎች እንዲወርዱ ተደርጓል በዛ ጊዜ። ሶስተኛው ምርጥ ማዳበሪያ ወትሮ ከነበረው ግብርና ሚኒስቴርም ሲያቀርብ የነበረው ከ2 ሚሊዮን በላይ ኩንታል ተጨማሪ ስራ ላይ እንደዋለ፣ እነዚህ ነገሮች እያንዳንዳቸው ያው ተጨማሪ ምርት ሊመጣ እንደሚችል ያሳያል። አርሶ አደሮቹ የሚሉት እና ግብርና የሚለው ይቀራረባል።
አዎ፣ ይሄ እያለ ግን በተለይ የዋጋ ንረቱና የምርት እጥረቱ ሀሳብ እንዴት መጣ?
ወደ ገበያ ስንመጣ ግን የዋጋ ንረት
ከምን ፈጠራ ነው?
well ይሄን እንግዲህ ዝርዝሩን መስራት ያለበት የእኛ ሚና አምራቹ ከሸማቹ ጋር ባጠረ የእሴት ሰንሰለት በቀጥታ እንዲገናኝ ማድረግ ነው።
በእሴት ሰንሰለቱ ውስጥ በተለይ የዋጋ ጭማሪ ሊያስከትል የሚችል መስመር የለም?
የዋጋ ጭማሪ ሊያስከትሉ የሚችሉ አካላት አሉ። ይሄንን የሚገራና የሚመራው አካል ህብረት ስራ ሳይሆን ባለቤት አለው።
ተቀናጅቶ መስራት ግን ይጠይቃል ይመስለኛል።
ተቀናጅቶ መስራት ይጠይቃል። ያስቀመጥነውም አቅጣጫ ይሄ ነው። ይሄንን ንግድ ሚኒስቴርና ንግድ ቢሮዎች በተዋረድ ያሉ ተቋሞች ይሄን የሚገራው አካል እሱ ነው። ህብረት ስራ ማህበራቱም ያነሱት አንዱ ጥያቄ ይሄ ነው። መድረኩ ላይ የእናንተም ሙያተኞች ነበሩ። የተነሳው ግልጽ ነገር ምርት ሰብስበናል ከአባሎቻችን ወደ ገበያ እንዳናወጣ፣ ወደ ገበያ ሲወጣ ያልተፈለገ እንዲከፍልሃለሁ የሚሉ የተዛቡ ማለት artificial የሆኑ የዋጋ አላስፈላጊ የሚያኖሩ ነገሮች አሉ፣ ፈትሹ ነው ያሉት አርሶ አደሮቹን በመድረኩ ላይ እና እኛም በመድረኩ ላይ ተስማምተን የወጣ ነው። የምርት እጥረት የዛን ያህል በከፋ ደረጃ ሊባል የሚችል ነገር የለም። የዋጋ ጭማሪው ግን አለ። ማህበራቱ በቂ ምርት እንዳይሰበስቡ የሚያደርጓቸው ነገሮች እንዳሉ ያነሱት ጉዳይ አለ። ትክክልም ነው። የመጋዘን ችግር እሱ በቀጣይ እንግዲህ በስራ የሚፈታ ይሆናል። አሁን ባለንበት ግን የሚመለከታቸው ተዋንያን ለምሳሌ ንግድ ሚኒስቴር፣ ግብርና ሚኒስቴር፣ ስታቲስቲክስ ኤጀንሲ፣ ፌዴራል ህብረት ስራ ኤጀንሲ፣ ሸማቾች ጥበቃ ባለስልጣን እና በተዋረድ ያሉ አካላት ተቀናጅቶ ገባ ብሎ ትንሽ assessment ጥናት ዳሰሳ ተሰርቶ እውነተኛው ችግር ምንድን ነው የሚለው መለየት የግድ ይላል። እሱን ካለው በኋላ መፍትሄ፣ ተመጣጣኝ መፍትሄ ማስቀመጥ።
በተለይ እንደው በአምራቹና ሸማቹ በኩል ያጠረ የንግድ ሰንሰለት ተፈጥሮ እንዲገናኝ አሁን ያለውም ደግሞ ሰው ሰራሽ ተብሎ ሊጠቀስ የሚችለው የዋጋ ንረትና የምርት እጥረትም ባጠረ ጊዜ ውስጥ መፈታት እንዲችል በእናንተ በኩል እንደው እንደ ሀሳብ የሚቀርበውና እንደው ሌሎችን በማንቃት በኩል መሰራት ያለበት ነገር የሚሉት ምንድን ነው?
Well እኛ ይሄ ጉዳይ የእኛ ሀገር ገበያ የጤንነት ጉድለት ያለበት ነው፣ ይታወቃል። በእንቅርት ላይ ጆሮ ደግፍ ነው አንዳንዴ የሚሆነው። አሁን ምርት እጥረት አለ ለማስባል እዚህም እዛም የሚደረጉት ነገሮች ትክክል አይደሉም። ነገር ግን እኛ እያደረግን ያለነው አምራች ህብረት ስራ ማህበራት በቂ ምርት ከአባሎቻቸው ብሎም ከአርሶ አደር መሰብሰብ እንዲችሉ እነሱን የማነቃቃት የማነሳሳት ስራ ነው እየሰራን ያለ ነው። በሸማች ማህበራት በኩል ደግሞ አባሎቻቸው ለምሳሌ ሸማች ማህበራት ስንል የከተማ ህብረተሰብ በሙሉ ሸማች ነው። ከጥንስስ ከተማ ጀምሮ እስከ መዲናችን አዲስ አበባ ያሉ በየቦታው ያሉ ማህበራት በሚኖሩበት አካባቢ ምን ያህል ነዋሪ አለ፣ ያ ነዋሪ በወር ቢያንስ ምን ያህል ምርት ይፈልጋል፣ ምን አይነት ምርት ይፈልጋል፣ ምን ያህል ምርት ይፈልጋል፣ ቢያንስ እስከ ነሐሴ ድረስ ማከማቸት ሰብስበው ከአምራች ማህበራት በቀጥታ ተገናኝተው ገዝተው ማከማቸት እንዲችሉ ለዚህ የሚሆን ዝግጅት እንዲያደርጉ፣ ለምሳሌ የፋይናንስ ዝግጅት፣ የመጋዘን ዝግጅት እዛው ይሄን ደግሞ የማስተዳደር የመምራት ዝግጅት እንዲያደርጉ ሁለቱን የአንድ ቦታ የማምጣት ስራ ነው የሰራ ነው። ቀጣይም ይሄ የተጀመረው ስራ አንዴ ተሰርቶ የሚቆም አይደለም፣ ቀጣይነት ባለው መልኩ የሚሰራ ነው። ይህን ስራ በነገራችን ላይ እኛ እንዲህ አይነት አዝማሚያ ሊመጣ ይችላል የሚል ታሳቢ ይዘን ጥቅምት ላይ ነው እቅድ አቅደን በእኛ መዋቅር ደረጃ ከክልሎች ተወያይተን በፍላጎት በአቅርቦት በኩል ምን ያህል ሊቀርብ እንደሚችል፣ በፍላጎት በኩል ምን ያህል እንደሚፈለግ ዝርዝር ስራ እንዲሰራ አቅጣጫ አስቀምጠን የነበረው ይሄን አጠናክረን ነው ቀጣይም የምንሄደው።
አቶ ኦስማን ሱሩር የፌዴራል ህብረት ስራ ኤጀንሲ ዋና ዲሬክተር ለሰጡን ማብራሪያ ከልብ አመሰግናለሁ።
እኔም አመሰግናለሁ።
መልካም ዜናው እንደቀጠለ ነው። የሰላም ሚኒስቴር በቀጣይ 10 ዓመታት ከ2.5 ሚሊዮን በላይ ህዝብን ተጠቃሚ የሚያደርግ የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት ተግባራዊ ለማድረግ ማቀዱን አስታወቀ። ፕሮጀክቱ በ6 ክልሎች የሚተገበር ሲሆን በፕሮጀክቱ የልማት እቅዶች ዙሪያም በጋምቤላ ከባለድርሻ አካላት ጋር የምክክር መድረክ ተካሂዷል። ይድነቃቸው ሰማ ያዘጋጀውን ዘገባ ሰለሞን ገዳም እንደሚከተለው ያቀርበዋል።
በጋምቤላ ክልል በቀጣዮቹ 5 ዓመታት በሚተገበረው የፕሮጀክቱ ልማት እቅዶች ዙሪያ ከባለድርሻ አካላት ጋር የምክክር መድረክ ሲካሄድ የፕሮጀክቱ ማስተባበሪያ ጽሕፈት ቤት ኃላፊ አቶ ሰይድ ኡመር እንደገለጹት፣ በክልሎቹ በቀጣይ 5 ዓመታት ውስጥ የሚተገበረው ፕሮጀክት የሕዝቡ ኑሮ ለማሻሻል ያለመ ነው። በፕሮጀክቱ ተጠቃሚ ከሚሆኑት ከ2 ሚሊዮን 500 ሺህ በላይ ሕዝብ መካከል 50% ሴቶች ሲሆኑ 20% ደግሞ ወጣቶች እንደሚሆኑ ተናግረዋል።
በ5 ዓመት ውስጥ 2.5 ሚሊዮን ህዝብ ተጠቃሚ ይሆናል ተብሎ ነው የታቀደው። እንግዲህ በየአመቱ እቅዳችንን እነዛን target ለማድረግ ነው የምንሰራው። ከ2.5 ሚሊዮን ህዝብ ውስጥ 50% ሴቶች ናቸው የሚጠቀሙት፣ 20% ደግሞ ወጣቶች ናቸው። ይሄ እቅድ ነው። 451 ሚሊዮን ዶላር ውስጥ 11 ሚሊዮን ዶላር የማህበረሰብ በአይነትና በ cash በገንዘብ የሚዋጣ ነው። ቀሪው 350 ሚሊዮን የአሜሪካን ዶላር ከዓለም አቀፍ የልማት ማህበር ዓለም ባንክ ከምንለው፣ 90 ሚሊዮን የአሜሪካን ዶላር ደግሞ ዓለም አቀፍ የግብርና ልማት ፈንድ ወይም ደግሞ IFAD ብለን ከምንጠራው ነው እንትን የሚደረገው። ይህን እንግዲህ ምንድን ያደረግነው በወረዳ ቀመር የ5 ዓመቱን በጀት ለሁሉም ክልሎች ቀመር አስቀምጠናል። በየፕሮጀክቱ አራት ዘርፍ አለው። በነዛ ዘርፎች እያንዳንዱ ክልል የሚደርሰው ceiling በየአመቱ ተቀምጧል።
በአሁኑ ወቅት በሁሉም ክልሎች የህብረተሰቡን የልማት ፍላጎት መሰረት ባደረገ መልኩ የ5 ዓመት የማህበራዊና ኢኮኖሚያዊ ስትራቴጂክ እቅድ ተዘጋጅቶ ወደ ትግበራ ምዕራፍ እየተገባ መሆኑን ኃላፊው ጠቅሰው፣ በስድስቱ ክልሎች ለተነደፈው የ5 ዓመት ጤና፣ ትምህርት፣ መንገድ፣ ግብርናና ሌሎች የልማት ዘርፎች ለሚያካተው ፕሮጀክቱ ማስፈጸሚያ ከዓለም ባንክና ከግብርና ልማት ፈንድ የገንዘብ ተቋም 451 ሚሊዮን የአሜሪካን ዶላር መመደቡን አስታውቀዋል።
በዛ ዓመት እንደ ሀገር አቀፍ ስድስቱም ክልሎች ላይ ተግባራዊ ለማድረግ 100 ወረዳዎች ላይ ወደ 3.8 ቢሊዮን ብር በጀት ይዘን እየተንቀሳቀስን ነው። ስራዎችም በጥሩ ሁኔታ እየሄዱ ነው። ይሄ ፕሮጀክት በባህሪው multi sectoral ነው። በአንድ ሴክተር አይደለም። የውሃ ስራዎች አሉ፣ የመስኖ ስራዎች አሉ፣ የተለያዩ የገቢ ማስገኛ ስራዎች አሉ፣ ማህበራዊ ተቋማት ግንባታ አለ። ከዚህ ከ access to resource ጋር በተገናኘ የ conflict ስራዎች አሉ። Multi sectoral ነው ባህሪያቸው። Multi sectoral ስለሆኑ እያንዳንዱ activity target ተቀምጧል።
በጋምቤላ ክልል የቆላማ አካባቢዎች የኑሮ ማሻሻያ ፕሮጀክት አስተባባሪ ዶክተር ቢል ቢቾክ በበኩላቸው፣ በክልሉ ስምንት ወረዳዎች በቀጣዩ 5 ዓመታት በሚተገበረው የኑሮ ማሻሻያ ፕሮጀክት ከክልሉ ሕዝብ 60% የሚሆነው ተጠቃሚ ለማድረግ እየተሰራ ነው ብለዋል።
በክልላችን በስምንት ወረዳዎች ነው የሚሰራው። እንግዲህ ክልሉ ካሉት 13 ወረዳዎች ስምንቱ ብትል ወደ 60% አካባቢ ነው almost ይሸፍናል የሚባለው አሉ የሚባሉ፣ በህዝብ ብዛትም ከጋምቤላ ከተማ ውጭ አሉ የሚባሉ ወረዳዎች ነው እየሸፈነ ያለና ክልሉ ካለው ህብረተሰብ በቀጥታ የሚሆን በተዘዋዋሪ እስከ 60% ተጠቃሚ ሊሆን ይችላል።
ፕሮጀክቱ በስራ ዕድል ፈጠራ፣ በመንገድ፣ በጤና፣ በትምህርትና በሌሎችም የልማት ዘርፎች ትኩረት በማድረግ እንደሚሰራ አስተባባሪው አብራርተዋል።
ማህበረሰብ ኑሮ ሊያሻሽል የሚችለው አንደኛ ከምርትና ምርታማነት ማሳደግ፣ ከገበያ ትስስር፣ ከስራ እድል ፈጠራ፣ የስራ እድል ፈጠራ እንግዲህ ህብረት ስራ ማህበራት ማቋቋም፣ እነዚህ ተመሳሳይ ፍላጎት ያላቸው ወጣቶች በአንድ ላይ ያመጡ ማሰልጠን፣ እንዲሁም በተጋዛ በተጨማሪ ደግሞ ከምርምር ጋር በመሆን የተመራማሪ የገበሬዎች ምርምር ስርጸት በጋራ በማቀድ ስራዎች ይሰራል። እና በአጠቃላይ ግን አሁን በተለይ ከተለዩት ላይ ትልቁ የማህበረሰቡ ችግር ሆኖ የወጣ ያለ ከፍተኛ የሆነ የመንገድ ችግር አለ። ስለዚህ መንገዶች ላይ እንደ ትኩረት ሰጥቷል። ሁለተኛ ደግሞ እነዚህ መሰረተ ልማት ተቋማት የሚባሉ በተለይ ወደ ገጠር ስትሄድ ትምህርት ቤት፣ የጤና ተቋም፣ የሰውና የእንስሳ ቢኖሩ የሌሉበት አለ፣ ቢኖሩበትም ያልተሟላ ብዙ ነገሮች ያሉባቸው ክፍተቶች አሉ።
ለፕሮጀክቱ ስኬታማነት የሁሉም አካላት የተቀናጀ ርብርብ ወሳኝ መሆኑን በመድረኩ ተጠቁሟል።
ከውጭ መረጃ ምንጭ፣ በኒጀር ሁለተኛ ዙር ፕሬዝዳንታዊ ምርጫ የገዢው ፓርቲ እጩ ሞሐመድ ባዞኦም አሸነፉ። ሀገሪቱ በመጀመሪያው ዙር ለአሸናፊነት የሚያበቃ ድምፅ ያገኘ እጩ ባለመኖሩ ነበረ ወደ ሁለተኛ ዙር።